አፋላጊ።
እነማን ነበሩ ፊት ከዘመኖቹ፣ ፊት ከዘመኖቹ?
የኢኮኖሚ ዋልታ ቡና ቡና፣ የገቢ ምንጫችን ቡና።
አፋላጊ። አፋላጊ።
ሰላም የተወደዳችሁ አድማጮች፣ ከኤፍኤም አዲስ 97.1 አፋላጊ ተጀምሯል። በዛሬው ዝግጅታችን በታዳጊነት የጀመረው የሙዚቃ ፍቅር አያሌ ዓመታትን አብሮት ተሻግሯል። በርካታ ስመጥር ታዋቂ ድምፃውያንን በሙዚቃ ተጫዋችነት አጅቧል። በተለየ ሁኔታ ለ bass ጊታር ልዩ ስፍራ እንዳለው የሚነገርለት ይህ ድምፃዊ ከአክሱማዊት ባንድ አሁን በዘመናዊ መልክ እስካደራጀው ባንድ ድረስ በሙዚቃ ስራው ለበርካቶች የሰርግ ድምቀት ሆኗል። ከዚህ ባለፈም በአሁኑ ሰዓት ዝነኛ የሆኑ አያሌ ድምፃውያንን እንዳፈራ ይነገርለታል። በዛሬው የአፋላጊ ዝግጅታችን አንጋፋውን የሙዚቃ ተጫዋችና ድምፃዊ ዳዊት ጽጌን አፈላልገን አግኝተናል። ስለ ሰፊው የሙዚቃ ሕይወቱና ልምዶቹ እየተጨዋወትን አብረን እንቆያለን። ዳዊት አምሃ ነኝ። መልካም ጊዜ።
ውበት ያደለሽ ቆንጆ ሽንጠለግላጋ ትዋልያለሽ በዓይኔ መሽቶ እስኪነጋ ከምታባቢ ሆዴን ገብተሽ ካንጀቴ ፀሐይ አትቀር ጠልቃ ማግስቱን ሳትወጣ በአካል የራቀ ከዛሬ ድረስ ብዙ አፍቅራለሁ እንዳንቺ የሚናፈቅ ከቶም አላየሁኝ።
እንዴት አድርጌ የሆዴን ላሳይሽ፣ ምን ቃል ተናግሬስ ውስጤን ልግለጽልሽ? እኔ ካላንቺ አልኖርም አልኖርም ካላንቺ አልኖርም፣ እኔማ ካላንቺ አልኖርም አልኖርም ካላንቺ አልኖርም። እንደምን ይቻላል እንዴትስ ተሆኖ የሆዴ ሳያንሰኝ ፍቅርን ተለምኖ ከመተው በስተቀር የለምና መላ መማር አልፈልግም ደግሜ ወደ ኋላ።
እንደው ለአድማጮች ግልጽ ለማድረግ ያክል የዛሬ እንግዳችን ትልቁ ዳዊት ጽጌ ነው። እንግዲህ ዳዊት እንኳን ወደ ስቱዲዮአችን በሰላም መጣ።
እንኳን በደህና ቆያችሁኝ። እግዚአብሔር ይስጥልኝ። እንግዳ አድርጋችሁ ስለጋበዛችሁኝ በዚህ ፕሮግራም ላይ በጣም አመሰግናለሁ።
በጣም ጥሩ። ወደ ኋላ በረጅሙ ልወስድ ነውና እንደው ዳዊት ወደ ሙዚቃ የገባበት አጋጣሚ ምን ይመስላል?
በልጅነት የተጀመረ ነው። የ7 ዓመት ልጅ ሆኜ ነው። በጣም በሚገርም ሁኔታ ቤት ውስጥ ከቤቴ እንዲያውም በአጋጣሚ አሁንም ስቱዲዮ ያለው የተወለድኩበት ቤት ውስጥ ነው እና ከዛ ቀጥሎ የአያቴ ቤት አለ፣ ቀጥሎ ደግሞ የአክስቴ ቤት አለ፣ የእናቴ እህት ቤት። እዛ ቤት ውስጥ የነበሩ ትልቅ ሽማግሌ ሰውዬ ክራር ሲጫወቱ ሰማለሁ። የ7 ዓመት ከ6 ዓመቴ ወደ 7 ዓመቴ ብዙ ዓመት ነው እና ያ ዓመተ ምህረቱ ራሱ ወደ 64 እኔ 58 ነው የተወለድኩት። እንዲያውም ትላንትና 55 ዓመት ሆኖኛል።
መልካም ልደት፣ መልካም ልደት፣ happy birthday to you.
55 ዓመት ሆኖኛል። እንግዲህ አጋጣሚውም ያው እንግዲህ ከዚህ ከፕሮግራሙ ጋር ደስ ይላል እና ይሄ ያቺ ክራር ድምፅ በጣም እንግዲህ ልብ ሰርቃ በጣም መስራትን ፈልጌ እሷን ክራሯን ለመጫወት ከዛ ደግሞ ሃርሞኒካ በየሱቁ ይሸጥ ነበር። ሃርሞኒካ በሳንቲም ድሮ በእሷ ተጀመረ። ከዛ ወደ 9 ዓመቴ አካባቢ ላይ አንድ ጊታር አገኘሁ ማለት ነው። ከቤተሰብ የእህቴ ባለቤት የነበረ ሰው ጊታር አምጥቶ ሰጠኝ። በቃ ጊታር መጫወት ጀመርኩ ማለት ነው። ሁሉም አስተማሪ አልነበረውም። የምሰማቸው ሙዚቃዎች አብሬ ልበል በማለት ነው የቀጠለው። ከዛ በኋላ እንግዲህ የመጀመሪያ ከትምህርት ቤት 12ኛ ክፍል ከመጨረስ በኋላ ያሬድ ሙዚቃ ትምህርት ቤትም አልሄድኩም፣ ወደ ሌላም የአካዳሚ ትምህርት ውስጥ አልገባሁም። በተለይ ያሬድ ሙዚቃ ትምህርት ቤት አለመሄዴ እንግዲህ ትንሽ ግራ ያስጋባልና አልሄድኩምና ከዛ በኋላ እንግዲህ በ76 ዓመተ ምህረት stage ላይ መውጣት ጀመርኩ ማለት ነው። በ1976 ከፍተኛ 16 ኪነት ውስጥ keyboard ም ምናምን ከዛ ጊታርም ኤሌክትሪክ ነገር የመጀመሪያ ጊዜ ነው እዛ ላይ ሳይ በቃ እኔ ያው ሃርሞኒካዋንና ትንሽ ትንሽ ጊታር ግን ክራር ማሲንቆም መጫወት ይችላል።
አብዛኛው ነገር ባህላዊ ነው።
ማሲንቆም ለመድኩ ወደ 73 74 ዓመተ ምህረት ላይ። ከዛ ያው የባንድ ነገር ውስጥ ተገባ ማለት ነው። ከከፍተኛ 16 ኪነት በኋላ ECA ባንድ የሚባል ይሄ የተባበሩት መንግስታት እህቴ አሁን ጡረታ ላይ ያለች የዛ ብዙ አመት የሰራች እህቴ እሷ ማለት እዛ ትሰራ ነበር። Interest አለው ብዙ ነው ከጓደኞቼ ጋር ከዛው ከኪነቱ ጋር ሄደን እዛ ECA ውስጥ ገባሁኝ። እሱ ደግሞ አንድ አመት almost 2 አመት በሚሞላ ያክል እዛ ቆየሁ። ከዛ በኋላ አክሱማይት ባንድ ተቋቋመ ማለት ነው። ሶስተኛው career እሱ ነው። ከዛ አራተኛው ደግሞ እንግዲህ አሁን ዳዊት ባንድ ከአክሱማይት ካቆምኩኝ በኋላ 96 ዓመተ ምህረት ያው የአክሱማይቱ ካለቀ በኋላ ከዛ ባሻገር እንግዲህ እነኚህ ያለ ትምህርት በስሜት በፍላጎት በጣም በብዙ በመሞከር ጊታርም bass ጊታርም ትንሽ ትንሽ keyboard ከዛ ማሲንቆ ክራር ስልህ master አደረክ የምትባለው ነገር በጣም ከባድ ነው። ያንንም ያንንም መሞከር ሆኖ ከዛ እንግዲህ ግጥምና ዜማ አሁን ደግሞ ያው composition arrange ማድረግም ስቱዲዮ ውስጥ production።
በጣም ጥሩ። አክሱማይት ባንድ ላይ የነበራችሁ ህብረት team ምን እንደሚመስል እስኪ አስታውሰን።
አክሱማይት ባንድ ይኸውልህ 79 ዓመተ ምህረት መጨረሻው አካባቢ ላይ የተቋቋመ ባንድ አሁን ያው almost 34 ዓመቱ እየመጣ አለ። አሁንም ጸጋዬ እሸቱ ከጸጋዬ እሸቱ ጋር ነው ባንዱ ያለው። የባንዱ ስም ማለት ጸጋዬ ነው። አየህ ስም ይወጣና ስሙ በጣም ግዙፍ ሲሆን በቃ ስሙ አንዴ ምልክት ሆነና ብዙ የዚህ መርካቶ ምዕራብ ሆቴል የሚባል አንድ ከፍተኛ 5 ቀበሌ 18 አዳራሽ የሚባል በጣም የሚገርም ወደ ምዕራብ ሆቴል አካባቢ ብዙ ብዙ ትልቅ ድምፃውያኖች ከሮሃ ባንድ ጋር ከዋሊያስ ከኢትዮ ስታር ባንድ ከዳዲሞስ ባንድ ጋር የሚዘፍኑበት እዛ ውስጥም ለመዝፈን እድል አግኝተናል እኛ። ያኔ ያየህ በጣም እንትኑ ልዩነቱ በጣም የሰፋ ነው አሁን ከምናውቀው ነገር ጋር። ባንድ ከአንድ ባንድ ወደ ሌላ ባንድ ጋር ሄዶ አይዘፍን አይጫወትም ሙዚቀኛው። ሁላችንም ስንታይ የዚህ ባንድ ናቸው ተብሎ ነው የሚታወቀው። ያኛውን ባንድ ሲታይ የዚህ ባንድ ነው። አሁን ልክ ሮሃ ባንድ ስታይ ሰዎቹ ሮሃ ባንድ የምትለው ሁሉም ሰዎች አይተህ ነው። አሁን ባንድ በጣም ቶሎ ቶሎ አዳዲስ ባንዶች ይወጣሉ። አንዱ ቦታ ነኝ ብሎ የሚቆም የለም። ሁሉም ጋር እየሄደ ይሰራል። የአክሱማይት ባንድ አመሰራረት መጀመሪያ ወደ 10 እንደዚህ ነበር ይመስለኛል ስንጀምር። ከዛ በኋላ ያው እያለ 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 የመጨረሻ ጸጋዬና እኔ ቀርተን ጸጋዬና እኔ በ96 ዓመተ ምህረት ነው ለየብቻ የሆንነው። እስከዛ ግን እሱ አሁን ባንዱን እስካሁን ድረስ ያው አስቀጥሎት ይዞ ሄዷል እስካሁን ማለት ነው። መጀመሪያው ላይ በህይወት የሌሉ ሰዎች አሉ። ካቋቋሙት ውስጥ እድሉን የሰጠን በጣም ትልቅ ሰው አቶ አብዱ ስራጅ የሚባል መሳሪያ ምናምን የሰጠን እሱ በህይወት የለም። ከዛ አንደኛው drummer ም ዘፋኝም የነበረ ግርማ አካሉ የሚባል እሱ የለም። ከዛ ሌሎቻችን ከሙዚቃ ውስጥ ሁሉ ያቆመ ሰው አለ። ብዙ ጊዜ የድሮ የድሮ እየተባለ ሲወራ በጊዜ ውስጥ ጊዜው የሚያዝህ ነገር አለ። ዛሬ አሁን ሙዚቀኛውን ምንድነው የሚያዘው ካልከኝ ሁሉም ሙዚቀኛ የሁሉም ባንድ ነው። አሁን የተወሰኑ ሰዎች ናቸው የራስ አሁን እኔ ዳዊት ባንድ የሚባል አለኝ። ዳዊት ባንድ የሚባለው ጋር ስታይ ያው እኔን መኖሬን እርግጠኛ ትሆናለህ ወይ? አሁን አክሱማይት ባንድን ስታይ ጸጋዬ እሸቱ መኖሩን እርግጠኛ፣ ወይም ኤክስፕሬስ ባንድን ስታይ ክብረትን መኖሩን፣ ወይም ደግሞ የመሀሪ ብራዘርስ ባንድን ስታይ ሄኖክን ታያለህ።
ጸጋዬ እንደምንለው ማለት ነው
መሀሪ ብራዘርስ ውስጥ actively የሚሰራውን ሰውዬ ማለት ነው። እንዲያውም ጃኖ ባንድ ስትል እንዲያውም እነሱ አሁን ደግሞ ብዙ ሆነዋል። ብዙ በየራሳቸው በየራሴቶቹም እንደዚህ እንደዚህ እያለ ማለት እና ጊዜው እንግዲህ ይኸውልህ መሻሻል ብለው ነው የሚሻለው።
እያለ ስለ መጀመሪያው በካሴት ስለተሰራው የሙዚቃ አልበም እናውራ።
ትዝታው ትልቅ ነው። ትዝታው አሁንም ትልቅ ሰርቼዋለሁኝ። ወይ እንግዲህ የራስህ ላይ እንደዚህ አትልም። ጸሐፊው ትልቅ ስለሆነ ነው። ዜማው የኔ ነው። ይልማ ገብረአብ ነው የጻፈው። እኔም ደግሞ አሁን ያሻሻል እዛ ላይ አየህ መጀመሪያ ላይ የታወክበት ነገር መጨረሻ ይሆናል የሚባል አይነት በ first እንደዚህ የሚሉት አለ።
First impression
The first impression is the best impression የሚሉት እና መጀመሪያ የታየህበት ነገር ማለት ነው። በጣም ጉልበት ያለው ዘፈን፣ በጣም የሚወደድ ዘፈን ስዘፍንም ጊታሩስ ምናምን ይሉኛል። አዎ bass guitar ያ ዘፈን ገባ።
ቤዟ
ያ አልበም ጊታሪስትነቱ ከጊታሪስትነትም ደግሞ አንድ ቻናል ቴሌቪዥን ብቻ ነው እንግዲህ የሚታይ የነበረው። የኛ በአንድ ቻናል ቴሌቪዥን ላይ ብዙ ሚሊዮን ህዝብ ቴሌቪዥን ሲከፍት እዛ ላይ ስትታይ እኔ ደግሞ ሌላ አይነት ሆኜ ነበር የምታየው። አየህ በቃ በጣም relax አድርጌ በደንብ ስም አውጥቷል ለካ እጅህን ትሰበስባለህ። በዛ ምክንያት ከዛ ዘፈን ካልዘፈንኩ ስል በጣም ከባድ ነው እሱን ለመቀበል ሰውን ጌታ ምን ምን ብሎ ዘፈነ ብሎ ማለት ነው። እና ያ አልበም በእውነቱ ለመናገር ጸሐፊው ብዙውን ዘፈን የጻፈው ይልማ ገብረአብ ነው። በጣም ደስ ደስ የሚሉ ዜማዎች ነበሩ። ታሪክም ሌላ ታሪክም አለው እንዴት እንደተቀዳ።
ካሴት ነበረ።
ካሴት ነበር። አቀዳዱ በጣም የሚገርም ነው። ዘውዱ ወላይታ የሚባለው ዘፋኝ እኔና ጊታሪስቱ እሱ እየዘፈነ bass ይጫወታል።
ዘውዱ ጊታሪስት ማለት ነው።
በነገራችን ላይ bass guitar እንደው በጣም ባይጋነን bass guitar እየተጫወቱ መዝፈን ሁለት ስክሪፕቶ ይዘህ እንደ መጻፍ አይነት ነገር ነው የሚመስለው። እኔ እንደው በጣም ባላጋን ነው ማለት ወይም ልጅ ሆነህ ተጫውተህ የለ እስቲ ጸጉርህን ወይ በማበጠሪያ እያደረግህ ሆድህ እንደዚህ እሺ ተጫውተሃል።
ለየቅል ናቸው።
የተለያዩ ናቸው። Bass guitar መጫወት ማለት እንደዛ ነው። Bass guitar እየተጫወትክ ልዝፈን ማለት በጣም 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 ከባድ የሆነ ነገር ነውና ሌላ ወፍራም ድምጽ ያው bass ስልህ አባባሉም አጠራሩም መሰረት የሙዚቃው መሰረት የሚይዘው አይነት መሰረት ሆኖ የሚይዘው አይነት ተብሎ ነው እነሱ እንደው ሲጽፉት BASS አሉት እንጂ almost የሙዚቃው መሰረት እንደማለት ነው።
ድምፁ ደግሞ ለየት ያለው መሰረት
ሁሉም ነገር ስልህ ወፈር ያለው ነገር እና ምንድነው ሁለቱን አገጣጥሞ አዋህዶ ለመስራት እና ያ አልበም በሚገርም ሁኔታ 13ቱም ዘፈኖች bass ጊታሩን እየተጫወትኩ ነው straight በአንድ ቻናል። እንደዛሬ recording editing ምናምን የለም፣ pause አለ። ይሄ 87 ዓመተ ምህረት ነው በነገራችን 88 ሐምሌ ነሐሴ ነው የተቀረጸው።
ክረምት ውስጥ
እና 89 ነው የወጣው። 89 ጥቅምት ላይ ነው የወጣው። Master ይደረግ ያኔ ማቅጠን ምናምን ነው፣ ሌላ mastering የለም። Chrome ወይ metal የሚባሉ ካሴቶች አሉ። እዚህ ላይ አሁን ብንፈልግ more digital ሆነዋል አሁን ያሏቸው ነገሮች። ምክንያቱም ተስካሞቹ ተያኮቹ ምናምን እነኚህ ካሴቶቹ የሉም።
የሉ
ቢኖሩም ወደ ባንክ እያስገባችኋቸው ነው ይመስለኛል archive ውስጥ እና ያው ስትፈልጓቸው እዚህ ላይ ታገኟቸዋላችሁ።
archive እየገቡ ነው።
አይደለችም ጤና የያዘ ይዟታል፣ እንደው በጎዳናው ያወዛወዛታል። የመንገድ በሽታ የሌለው መድኃኒት ወፍ ሲንጫጫ ወስዶ ያመጣታል ሌሊት። አይ የመንገድ ነገር፣ አይ የመሄድ ነገር፣ አይ የመሄድ ነገር፣ አይ የለመደ እግር ሂጅ ይላታል ሂጅ ይላታል መቼ ያሳርፋታል። ሂጅ ይላታል ሂጅ ይላታል መቼ ያሳርፋታል። አይ የመንገድ ነገር፣ አይ የመሄድ ነገር፣ አይ የመሄድ ነገር፣ አይ የለመደ እግር ሂጅ ይላታል ሂጅ ይላታል መቼ ያሳርፋታል። ሂጅ ይላታል ሂጅ ይላታል መቼ ያሳርፋታል።
አፋላጊ።
ልክ የባንድ performance እንደምንሰራው ሳክስፎኒስቶቹ ሁሉ በዛው በ live ነገር ላይ የሚቀበሉት ነገር ነበር እና እንደሱ ነው የተቀዳው።
በእውነቱ
አሁን ገባ ንንንንንንንን የሚለውን ቀድተህ አራት ጊዜ እሱን ትቀዳና ይሄኛው ሁለተኛ ላይ ያልኩት ይሻለኛል ስል እሱን copy paste አድርገህ ወደዛ አድርገህ እና ያው እሱ የተሰራበት መንገድ ያስደነግጠኛል አሁን ሳስበው። አሁንም በደንብ manage አደርገዋለሁ፣ ዘፈኑን እየዘፈንኩ ጫወተዋለሁ። ግን ምን ድፍረት ነው የቀዳ ነው እላለሁ።
ወጣትነቱም ስላለ መድፈርም
ጉልበቱም ድፍረቱም ሁሉም ነገር anyways ግን በቃ ምንም ያልታወቀ አልበም ነው። ከሱ ውስጥ የታወቀው ዘፈን ይሄ ትዝታው በጣም ትልቅ ነው።
ትዝታ
ከማፍቀር ሰፈር አሃ ከናፍቆቱስ ሰፈር ከትካዜስ መንደር አዬ ከሐሳቡስ መንደር አሃ ማን ዳግመኛ ሊዞር ትዝታማ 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 ባይኖር ትዝታማ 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 ባይኖር።
ሌሎች ብዙ ዘፈኖች ነበሩ፣ ግን ሰው በጣም የማያውቀው ሲበሉም አንድ ላይ ምናምን የሚለው ዘፈን ወርዷን አብነት አጎናፍርም ብሏታል። ሲበሉም አንድ ላይ ምናምን ያኛው የኔ አባባል ሌላ ነው።
አንድ ላይ
Of course ከዛ ከ89ኙ ነው የመጣው። እኔ ያው ሰርግ ቤት ሁል ጊዜ እለዋለሁ፣ እሱ ደግሞ ሌላ አይነት አድርጎ የህዝብ ተብሎ የኔ መሆኑ ሳይታወቅ ነው።
የህዝብ የሚሆንበት ሳይታወቅ
አሁን ቅርብ ጊዜም ደግሞ አንድ ሰርግ ዘፈን የዘፈነ ልጅ እንደዚሁ ያን ብሎታል። አስበው፣ ትዝታው በጣም ከባድ ነው። ትዝታው ስልህ ማስታወሻው ያው ትዝታው ዘፈን ጋር ሳይሆን።
ማስታወሻ። በሁለተኛ ደረጃ ስላወጣው የሙዚቃ ስራ እናውራ። በተለይ አራዳ ስለሚለው ሙዚቃ ብናነሳ ደስ ይለኛል። በተለይ ቆንጆ ተደርጎ በተሰራው ክሊፑ ላይ የቀድሞ አራዶችን ገጽታ፣ አለባበስ፣ የፀጉር ቁርጥ፣ የመኪና ምርጫውን ጨምሮ የቀደሙ ለማምጣት ግብአቶችን ለመሰብሰብ ያደረጋችሁ ጥረት ምን ይመስላል?
እሱ ዘፈን ላይ ቪዲዮው ሲሰራ ቪዲዮውን ሉና ኩማ የምትባል በጣም ብዙ music video የሰራች ናት። ይህንን እሱ ላይ ያለውን የሰርግ እዚሁ ላይ ይሄ ታምሪያለሽ የሚለውን ዘፈንም የሀገር ቤቱን ባህሉ ጋር ሆኖ የተሰራውን እሱንም እሷ ናት የሰራችው። ከዛ እንግዲህ ጸጉሬ በነገራችን ላይ አድጎ በጣም ያደገው የራሴ ነው። አንደኛው ግን ያው በሌላ በሌላ ጊዜ ስለተቀረጸ ነው። አንደኛው ጊዜ ደግሞ ዊግ ተጨምሮበት ነው። ግን ከዊጉ የሚበልጥ ሳበጥረው የሚታየው ከሱ ያድግ ነበር። ያው ይሄ ጸጉር ነው እንግዲህ ዳንሱም ልብሱም ምናምን መኪናው ትልቅ መኪና የ1952 አካባቢ 53 54 52 የአሜሪካ ብዙ መልእክት አለው። አሁን ለአንተም ወይም ለአድማጮቻችን አየህ ለራስ ሲቆርሱ ይባል ለአድማጮቻችንም ለተከበሩት አድማጮችም የቤት ስራ መስጠት ሳይሆን ምንድን ነው እንደዚያ ያለበት ብዙ የገጠምኩት ነገር አለ። ያው ግጥሙም ዜማውም የኔ ነው። ቅጠልም አልነበር ያኔ ኖሮም የለው ቦታ መዝፈን ፍቅር ሳቅ ነው ያራዳው ትዝታ ምናምን የሚል ነው እና ቅጠል አየህ በዛኛው በ60ዎቹ በ50ዎቹ ዘመን ያው ወላጆች ሲነግሩ ወይ ትልቆቹ ሰዎች ሲነግሩ ነው። ቅጠል ቅጠሉ ረብጣ ቅጠል ቅጠሉን ይዞታል። ቅጠል ብር፣ ምክንያቱም በሳንቲሞች የምትገበያይበት ጊዜ ስለነበር የብር ወረቀት ብሮች የያዘ ሰው ብዙ ቅጠል ቅጠሉንና እኔ ቅጠልም አልነበር ያኔ ኖሮም የለው ቦታ ምናምን ያልኩት ያው ዛሬ በጣም ብዙ ስላለ ያኔ አልነበረም። ምግብም ታሸገና ዛሬ ውሃም ታሸገና ቡናው ሲፈላ ሳናየው ተባለ የጀበና የሚል ግጥም አለ።
የጀበና
የጀበና የሚባል በጠዋት የሚቃም ነገር አለ ሲባል ሰምቻለሁ። ከሱ ጋር ነው ያገናኘሁት። ቡናው ሲፈላ ሳናየው ተባለ የጀበና ማለት በብረት ድስትም ተፈልቶ ጀበና ውስጥ ተከቶ ይሸጥልህ እንደሆነ አታውቅም።
ይሸጣል።
ምክንያቱም ምንድነው አቦል ቶና በረካ ምናምን የሚባሉት ነገር ሳያልቅ ዝም ብሎ ቡና ጠጡ ተብሎ በ corner ስራ የፈጠሩትን ሰዎች በጣም ነው የማከብረው።
ሶስቱን ስርዓቶች ሳያልፍ
ለብዙ ሰውም ስራ ሆኗል ብዬ አስባለሁ።
ወይ ዶሮ ማነቂያ እነዛ ትናንሽ ቤቶች የታነቁት ቀሩ ቀሩ ሆነው አባቶች። ቅጠልም አልነበር ያኔ ኖሮም የለው ቦታ፣ ሰርቶ መብላት መዝናናት ነው ያራዳው ትዝታ። ምግብም ታሸገና ዛሬ ውሃም ታሸገና ቡናው ሲፈላ ሳናየው ተባለ ጀበና።
አፋላጊ።
ምንድነው ቢሉ አራዳ ማለት እውነቱን ተናግሮ ማደር መሸበት፣ ማደር መሸበት ነው። ማደር መሸበትም ብለህ ልታስበው ማርጀት መሸበት እንደማለት እና ያው በእንደሱ ነው የጻፈው።
መሸበትም
ምንድነው ምንድነው ቢሉ አራዳ ማለት ተካፍሎ መጠጣት ካለም ተካፍሎ መብላት።
ለበርካታ ዓመታት በሀገራችን የሚገኙ ታዋቂ ድምፃውያንን ያው በ bass ጊታር ተጫዋችነት አጅበሃልና ነገር ግን በተለይ የመጀመሪያ አልበም ፍቅር ያዛት የሚለውን አልበምን ስታወጣ አድማጮችን ያው surprise ታረጋቸዋለህ ብዬ አስባለሁና እንደው ግን የሙያ አጋሮችህ ድምጽ እንዳለ ጥሩ መጫወት እንደምትችል ያውቁ ነበር ወይ?
እንግዲህ በጣም መታወቅ ያለበት አንድ ነገር አለ። ዘፋኝና ድምፃዊ በጣም የተለያዩ ናቸው። ዘፋኝ ሌላ፣ ድምፃዊ ሌላ። እኔ በማውቀው ልክ ማለት ነው። በጣም የጣፈጠ ስቱዲዮ ውስጥ ተሰርቶ ወይም ተቀድቶ የሚወጣለት ሰውና stage ላይ ደግሞ ምንም የማያስደነግጥህ አይነት በቃ ቆሞ ዝም ብሎ ድምፁን ብቻ ሰጥቶ የሚወርድ ሰው አለ። አንዳንድ ሰው ደግሞ የሚዘፍነው ዘፈን ሳይሆን ሰውየው ላይ የምታየው ነገር የሚጋብዝህ። ዘፋኝና ድምፃዊም በጣም ይለያያሉ። እና እኔ አሁን ዘፋኝ ነኝ እንጂ ድምፃዊ ነኝ ብዬ ይሄን ያህል እንትን አለ እና ድምጽ ነበረ እንዴ ምናምን የዚህን አይነት ሲሉ የኔ በጣም ተቆፍሮ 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 የተገኘ አይነት ነው። በጣም በብዙ
አሁን ትዝታው ላይ የነበረው ያንተ ችሎታና እዚህ አዲሱ ልዩነት አለ።
አልበም ላይ በጣም ይለያያል። በቃ ካለማቆም ነው። ይሄንን እኔ አሁን ተቀብየዋለሁ። ድምጼ ማደግ እንደሚችል ሁልጊዜ ይገባኛል እንጂ አሁን አንተ ኃይለ ኢየሱስ ግርማን በ77 ዓመተ ምህረት ሰምተኸው አሁንም ስትሰማ ኃይለ ኢየሱስ ነው። ምንም ያንን ኃይለ ኢየሱስን እኔ ስለምወደው ነው እሱን ቀድሜ ያወራሁልህ።
ያ ልጅነት በጊዜያቱ ደስ ማለቱ።
በቃ ያንን እና መጀመሪያ ላይ አሁን ዛሬ እንደው አይደለም እንጂ ትክክለኛ ጊዜ ማነው ስሙን ሙሉቀን መለሰ ሲዘፍን ብሰማው በጣም ነው የሚገርም። ማህሙድ አህመድን የነ ሁሉም እነ ጸጋዬን የነዋይን ድምፅ ስማው በቃ ነዋይ ነዋይ ነው።
እንደው ዳዊት ስለ ግል ባህሪ ልመጣ ነውና እንደው ጠየቅ ጠየቅ ሳረግ ሰዎችን እንደው ዳዊት ግልጽ ነው፣ ፊት ለፊት ነገሮችን ይጋፈጣልና በዚህ ምክንያት ከሰርግ ስራ ጋር በተገናኘ ከአንዳንድ አርቲስቶች ጋር አለመግባባት ውስጥ የገባበት አጋጣሚ ነበርና እንደው ጉዳዩ ምንድን ነው?
ከሁሉም ጋራ ምንም የላይና የታች በሌለው ሁኔታ ነው የምገናኘው። የሚለያይ ነገር ይኖረናል ብለህ ካልከኝ ጠግቦ እንደገና ሊበላ የሚፈልግ ሰው አለ አይደል? መጥፎ ቋንቋም ቢሆን በጣም አይደክመኝም። እንግዲህ ወደፊቱን መቼ ድረስ እንደምኖር እሱን እግዚአብሔር ነው የሚያውቀው። በጣም ረዥም practice እወዳለሁ። በጣም ረዥም stage ላይ መቆየት እወዳለሁ። ዋና መጣያ እሱ ሊሆን ይችላል። በጣም በቃ ሰው እስከሚሰለቸው ድረስ ሰልችቶትም የማላቆምበት ጊዜ አለው እና ለምኑ ነው ስትለኝ መልሱን አላገኝልህም። አሁንም ያልኩህ በአንድ ውስጥ ሶስት ልጆች፣ በተለይ ሁለቱ፣ አንዱ 11፣ 13፣ 12 ዓመት፣ አንዱ 14 ዓመት እና ሁሉን ነገርህን ነው የምትሰጠው፣ በቃ አይደረግም እኮ እንደዚህ ይሉኛል። አንዳንዴ ገባ ይህን ሁሉንም ያለህን ጉልበት ሁሉን ነገር አንድ ዘፈን እንደዚህ አጨምሩልንም ብላችሁ ይህ ነው ነገር ብዬ በቃ ሁለት ወይ ሶስት ጨምሩ እና በትክክል የምኖርበት ነው። ሌላ ስራ የለኝም። የምኖርበት ነገር ሆኖ ሁሉንም ነገር እንደዛ ረዥም ሰዓት ስለዘፈንኩም ረዥም ሰዓት perform ስላረኩም ተጨማሪ ነገር አላገኝም። ግን ሳላቅ
ራስህን dedicate ታደርጋለህ።
አዎ፣ ሌሎቹን ደግሞ አደክማቸዋለሁ ይመስለኛል። አይ ዳዊት ምናምንና ብዙ ቦታ ቪዲዮም ካሜራ ሆቴሎችም ምንም በምንሰራበት ቦታ አንተ ነህ በቃ የዛሬ አያልቅማ ምናምን የሚሉት ነገር አለ። ከዛ በስተቀረ ከሙዚቀኛ ጋር በቃ እንደው በጣም በትክክል ያቀያይማል የምልህ ነገር ይሄ ነው። አይበቃም ወይ ምናምን ሲሉ ቆይ ሁለት ሶስት እንጨምር እያልኩኝ የምለው ነገር እንግዲህ እሱ ገባ። መልሱንም እኔ ጥያቄውንም ራሴን ጠይቄ መልሱንም እኔ መመለስ ያቅተኛል። አላቅም ምን እንደሆነ። ትንሽ እንግዲህ እነኚህ ነገሮች የሆኑ
ከአንጋፋው አንስቼ እስከ ብላቴናው አዳላሃት በሎ የኔን ልጥራት ልጥራው መቼም የራስ ምርጫ የራስም ቢሆን ማድነቄም አልቀረም አዲስ ፈጠራን ስማችሁን ትልቅ ትልቁን።
የተወደዳችሁ አድማጮች ከአንጋፋው ሙዚቀኛና ድምፃዊ ዳዊት ጽጌ ጋር የነበረን ቆይታ በዚህ አላበቃም። ሳምንት በክፍል 2 መሰናዶ
ያረካው ነገር በጣም ትልቅ ነውና በቁምህ ባደንቅህ አይሻልም? ያንን ዘፈን እንደሱ ብዬ ሳስብ ጋሽ ጥላሁን ገሰሰ አልሞተም። ሳይሞት አሰምቼዋለሁ ዘፈኑን።
ከሱ ነው የሚጀምረው። እንደው
ከሱ ነው የሚጀምረው። አዎ፣ ከአንጋፋው አንስቼ እስከ ብላቴናው ያንን ዘፈን ግጥምና ዜማውን ስሰራ እንደ አድማጭ ነው የገጠምኩት። ያ አድማጭ ሰውዬ እንዲህ ብሎ ተሰማው።
እነማን ነበሩ?
አንድ መንገድ ትልቅ መኪና የኋላ ተሳቢው ይለቅና አንድ መንገድ ነው ይሄ። ኬኩን በቃ ይቆረስ እናንተ ጨፍሩ ይጨፈር ተብሎ ተጨፈረ። ይሄ አንደኛው።
አፋላጊ።
እሱም በአንድ ነው ያስከው። ያ ጊታር የሚጫወተው እንኳን መዝፈንና
በእነዚህና በሌሎች አዝናኝ ቆይታዎች ዳግም የምንገናኝ ይሆናል። ዳዊት አማህ ነበርኩ። ሰላም።
ዜማ አድርጌ መዝፈን ቢያሰኘኝ ዳዊት ድገም አሁንም አለኝ። ስለሱ እንዲህ በላለኝ፣ ስለሷ እንዲህ በላለኝ፣ ስለሱ እንዲህ በላለኝ፣ ስለሷ እንዲህ በላለኝ። በመስከረም 17 ተወለደ የመስቀለት ወሊሶ ላይ በቀለው ዛፍ ጥላ ሆነ ሺህ ቅርንጫፍ። ስለምን ነው ያልዘፈነው? አረጌ ሰው መኩሪያ አንበሳው እንኳን ቆሞ የዘፈነው ተቀምጦም ሌላ አልቻለው። ለዚች ጥበብ ለዚች ሙዚቃ ስንቱን ሆነ ሆዲፍቼው በቃ ሆዲፍቼው በቃ። አለው ብዙ የሰው መውደድ የትዝታው ሰው መሐሙድ ከዘፈነው ምርጫው ጠፋኝ የጆሮዎች ቢሆንብኝ ተሾምማ ምትኳ ፈራ ባለም ስሙን እንድታስጠራ ብዙ እናቶች ዘፈኖቶች ግን ከክራር ጋር ሄጄ አስናቀች። ተማር ልጄ ብሎኝ ብማር አለማየሁ በዚች ምድር ምድር። ቢያዜምልኝ ሃሎን ባታ ልለምነው በአንድ ልደታ ግርማ በየን ጌታቸው ካሳ እመኛለሁ ጽጌረዳሳ ሸንቀጥ ያለው ታምራት ሞላ እሷን አላት ፍሬ ሾላ። ለካ እንዲህም አይነት ድምፅ አለ ማነው ሲሉ ይርጋ ዱባለ። ተውቻል ሆዴ ሆዴ ባያለው አትናደድ ሲቀርቀረ ነው ቀርቀረ ነው። ሶማል፣ ሱዳን፣ አረሪ፣ ኦሮሞው በድሬው ልጅ ሁሉም ተገርመው ግጥሙ ዜማው በድምፁ ኮራ ብዙ ይሰራል ገና ሊቢራ። ስሜ ሰጡሽ ብለው ማሪቱ እውነትም ማር ያምባሰሊቱ ከቶ ማንን የማይመስል ቅላጼዋ አየራሄል ዘፈን መልካም ተበጀለሽ ሂሩትዬ ነር እንዴት ነሽ? ስማችሁን ትልቅ ትልቁን ከስነኟ አንዲት ቃላቷን ዜማ አድርጌ መስፈን ቢያሰኘኝ ዳዊት ድገም አሁንም አለኝ። ስለሱ እንዲህ በላለኝ፣ ስለሷ እንዲህ በላለኝ፣ ስለሱ እንዲህ በላለኝ፣ ስለሷ እንዲህ በላለኝ። ሶስት አስርታት ሰው ተደነቀ፣ ግሩም ድምፅን በአስቴር አወቀ። ለእኔ አንደኛ ልዩ አስቴር እሷን ፍቅር ዘፈኗን ፍቅር ለግላጋው ሰው ጎጃም ነው ዘሩ ሁሌም ገኗል ኤፍሬም ታምሩ። ይረገምን ናኑ ናኑን ብሰማ አልጠግብ ሰውነቷን አዚያዚያ ማዘፋፈን ክሮ ጠፋ እንጂ ሙሉቀን። ከጥቅምቷ እስከ በላይ የማይረሳው አገር ነዋይ አረጋኸኝ ተሻም ፀሐዬ ኃይለ ኢየሱስ አዎ የተለየ ቀና ያለውም የጎለመሰ ቢሰሙማን ቴዲ ታደሰ ሉባንጃዬ ደሞ ባይኔ ሲል ሲያሻው ደሞ ዲያቆን ሲመስል ቢያዘምንም ባህል ቢያዜም ለኔ እንደ ቴዲ ማንም የለም ማንም የለም። ኩኳ መልማል ነፃነትስ አይጠገብ ይህ ፍቅር አዲስ ሻምበል ኤልያስ ሰሜሁን በላይ ጎንደር ጎጃም ፋሲል ጣና አባይ ባብዱ ጆኒ ላፎንቴን ዳዊት ዓለም አቀፍ መጣ አዲስ ምት ማዲንጎ ሳይ ሸዋን ላብነት ጥበብ ወንድሞና ታምራት አቦነሽ በዛወርቅ ጂጂ ብስቲቱ ምድሯ ታፍራን እንደ ዘሪቱ ዘሪቱ።
አፋላጊ።
እነማን ነበሩ ፊት ከዘመኖቹ ፊት ከዘመኖቹ?
የኢኮኖሚ ዋልታ ቡና ቡና